ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባላችሁበት ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ የእግዚአብሔርን ሀሳብ ደግሞ አብረን እንከፋፈላለን። ዛሬ ስለ ወጣትነት ነው የምንማረው። ስለ ወጣትነት ጥቂት የእግዚአብሔር ሀሳብ በልቤ ይመላለሳል። በዚህ ጊዜ ብንከፋፈል እግዚአብሔር በልቤ ስለሚሞላ በጣም ደስ ይለኛል። የእግዚአብሔር ቃል ከመክብብ ምዕራፍ 12 ቁጥር 1 ጀምሮ እስከ 2 ያለውን አብረን እናነባለን። እንደዚህ ይላል። የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ፣ ደስ የሚያሰኙንም የምትላቸውን ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብት ሳይጨልሙ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይህ የእግዚአብሔር ቃል ነው። ሁላችን እንደምናውቀው ይህ ቃል ቀጥታ በወጣቶች ላይ ወይም ስለ ወጣትነት የሚናገር ክፍል ነው። ምናልባት ከዛ ጋር በተያያዘ ምዕራፍ 11 ቁጥር 9 እና 10 እዛው መክብብ ላይ እንደገና ማየት እንችላለን። እንደዚህ ይላል፣ አንተ ጎበዝ በጉብዝናህ ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው፣ በልብህም መንገድ ዓይኖችህንም በሚያዩ ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣ ይወቅ ይላል። ስለዚህ እነዚህ ክፍሎች ቀጥታ በወጣቶች ላይ ትኩረት ያደረጉና ስለ ወጣትነት የሚናገሩ ክፍሎች ናቸው። በዚህ ክፍል ውስጥ የምናገኘው ሁለት አንኳር ነገሮች እናገኛለን። አንደኛው ደስ ይበልህ የሚል አለ። በጉብዝና ወራት ደስ ይበልህ፣ ደስ ያሰኝሁንም አድርግ፣ ደስ ይበልህ እና የጉብዝና ወራት የደስታ ጊዜ ነው። ጉብዝና ወይም ወጣትነት የደስታ ጊዜ ነው። ይህ ደስታ ታዲያ ለገት የሌለው ወይም ገደብ የሌለው እንዳይሆን በልክና በሚፈለግ ልክ እንዲሆን የእግዚአብሔር ቃል ይናገራል። ምንድን ነው የሚለው? በጉብዝና ወራት ፈጣሪህን አስብ ይላል። የመጀመሪያው ፈጣሪህን አስብ፣ በዚህ ደስ ይበልህ፣ ፈጣሪህን አስብ። እንደገና ደግሞ ሁለተኛ ባነበብንበት ክፍል ላይ እነዚህ ደስ የሚያሰኙህን ነገሮች ስታደርግ፣ በልብህ መንገድ ደስ ባለህ መንገድ ሁሉ ስትሄድ፣ ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣው ይወቅ። ወደ ፍርድ ነገሮች እንደሚመጡ፣ ደስ የሚልህን ነገር ስታደርግ ፍርድ እንዳለ አስብ። ስለዚህ የምታደርገው ነገር ሁሉ ገደብ የሌለው መሆን የለበትም። ደስታ እንዳለ ሆኖ ግን ደስታ ግን በገደብ ውስጥ መሆን አለበት እና እኛ ክርስቲያኖች ገደብ የለን ሰዎች ነን ማለት ነው። ስለ ወጣቶች በምናነሳበት ጊዜ ዛሬ በዚህ ክፍል ውስጥ ሊያካፍላችሁ ከፈለኩት ዋና ሀሳብ መጽሐፍ ቅዱስ ስለ ወጣቶችና ስለ ወጣትነት አትኩሮ የሚናገር መጽሐፍ ነው። በተለይ በወጣቶች እግዚአብሔር የሰራ፣ በወጣቶች በወጣትነት ጊዜ እግዚአብሔርን ያገለገሉ ሰዎች፣ በወጣትነት ጊዜ ያገለገሉን ሰዎች እጅግ የሚተርክ ክፍል ነው። ወጣትነት ለአንዳንዶች የድል ህይወት ነው፣ ለአንዳንዶች ደግሞ የሽንፈት ዘመናት ሆኖ እናገኛቸዋለን። በመጽሐፍ ቅዱስም አሁንም በእኛ ዘመን በምናይበት ጊዜ ከመጀመሪያ ጀምሮ ወጣት ሆኖ እንደተፈጠረ ተብሎ የሚታመኑ ከአዳም ጀምሮ እስከ ቤተ ክርስቲያን እስከ መሰረቱ ደቀ መዛሙርት ወይም የጌታችን የኢየሱስ ክርስቶስ ተማሪዎች እስከዛ ድረስ በምንመጣበት ጊዜ እነዚህ ሁሉ ምኖች ናቸው? ወጣቶች ናቸው። በወጣትነት ያገለግሉ ናቸው። እስከ ዕድሜ መጨረሻ የዘለቁ ምን ያህል ናቸው? ምን ያህሉ መሀል ላይ ቀርተዋል? ምን ችግር ነበሩ ያሳለፉት የሚለውን ነገር ሁላችን እናውቃለን። እና ወጣትነት ዘመን የምናደርጋቸው ነገሮች አሉታዊም እንደገና ደግሞ አዎንታዊም ተጽዕኖ አላቸው። ስለዚህ የምናደርገው ነገር በጥንቃቄ፣ የምናስበውን፣ የምንፈጽመውን፣ የምንከተለውን ነገር በጥንቃቄ ካላደረግንና ካልተከተልን ሕይወታችን በመጨረሻ አደጋ ላይ የሚጥል ነገር ሊፈጠር ይችላል። ምክንያቱም ለዛ ነው ለአንዳንዶቹ ውድቀት፣ ለአንዳንዶች ደግሞ የድል ነው ብዬ ያልኳችሁ። ሌላ ደግሞ በወጣትነት ዘመን ለእግዚአብሔር ተገዝቶ የሚኖር የድል ሕይወትን የሚመራ ሰው ሕይወቱን መልካም በሆነ መሰረት ላይ የሚጥል ነው። እግዚአብሔርን በመፍራት የሚኖር ወጣት እድሜውን ወይም ዘመኑን በጥሩ መሰረት ላይ የጣለ ወጣት ይሆናል። ብዙ ጊዜ ወጣቶች ዘመናቸውን ወይም ጊዜያቸውን ከአቻቸው ወይም ከእኩዮቻቸው ጋር በሚያሳልፉበት ጊዜ የእግዚአብሔርን ቃል ለእግዚአብሔር ያላቸው ቦታ በጣም ዝቅተኛ ይሆናል፣ የብዙዎች ማለት ነው። ስለዚህ በወጣት ዘመናችን ለእግዚአብሔር ተገዝቶ መኖር የድል ሕይወት ለመምራት መሰረት እንደመጣል ነውና በቤተ ክርስቲያን ውስጥ ከፍተኛ ሚና አላቸው ተብሎ ከሚባሉት የመጀመሪያ የሚሰለፉት ወጣቶች ናቸው።
ምክንያቱም ወጣቶች የነገ ተተኪዎች ናቸው። ወጣቶች ጉልበት፣ አቅም አላቸው። ዛሬም ሮጠው መስራት ማከናወን ይችላሉ። በመጽሐፍ ቅዱስም የምንመለከተው ይህ ነው። በቤተ ክርስቲያን ሚና ከተጫወቱ ታላላቅ አገልጋዮች መካከል የምንመለከተው አንዱ ጢሞቴዎስ ነው። ሐዋርያው ጳውሎስ በአገልግሎት ውስጥ ያገኘው ያሳደገው የጸጋ ልጁ ወይም የእምነት ልጁ የሚባለው ጢሞቴዎስን እናገኛለን። የጢሞቴዎስ አማካሪ ጳውሎስ ነው። ጳውሎስ ነው ሲመክረው ነበረው። ስለዚህ በመጽሐፍ ቅዱስ እንደሚታየው ከሆነ ሁለት መልእክቶችን ጽፎለታል እና በተለይ ዛሬ ስለ ወጣቶች በምንመለከትበት ጊዜ በዋናነት መሰረት የምናደርገው የጢሞቴዎስን ምክር ነው። ለጢሞቴዎስ የተሰጠው ምክር ምን ነበረ? በወጣትነት ጊዜ ምን እንዲያደርግ፣ ምን እንዲያከናውን፣ ምን ደግሞ እንዳያደርግ ነበር የተከለከለው። ስለዚህ ወጣትነትን ከጢሞቴዎስ ሕይወት ተወሰነ ዛሬ ማየት እንሞክራለን። ወጣትነት ዘመን ሁለት ነገሮችን የሚሸከም ነው። አንደኛ መከተል ያለብንን ነገር ማወቅ፣ ሁለተኛ ደግሞ መሸሽ ያለብንን ነገር ማወቅ ነው። መከተል ያለብንን ነገሮች ማወቅ በጣም ያስፈልጋል። መሸሽ ያለብንን ነገር ደግሞ ማወቅ ያስፈልጋል። ወጣቶች ብዙ ጊዜ ይሄ ነው እንግዲህ ብዙ ጊዜ በወጣቶች ሕይወት ላይ ከፍተኛ ተጽዕኖ ከሚያመጣው ነገር ይሄ እውቀት ከማጣት የተነሳ ነው። መከተል ያለባቸውና መከተል የሌለባቸው ነገሮች ባለማወቅ ሕይወታቸውን በማይሆን ሕይወት ውስጥ በማይሆን መንገድ በመምራት በሕይወታቸው ውስጥ ለቀጣዩ ከእግዚአብሔር ጋር ወይም የተስተካከለ ሕይወት እንዳይኖራቸው ወደ ከፍተኛ ውድቀት የሚያመራቸውን መንገድ ይከተላሉ። ስለዚህ ዛሬ አንድ ነገር እንድታውቁ የሚፈልገው ነገር ምንድነው መከተል ያለብኝ፣ ምንድነው መሸሽ ያለብን? ምክንያቱም የወጣትነት ሕይወት የመከተልና የመሸሽ ሕይወት ነው። የምትከተለው ነገር አለ፣ የምትሸሸው ነገር አለ። ስለዚህ ወጣትነት መከተል ያለብንና መሸሽ ያለብንን ነገር የሚያጠቃልለው በወጣትነት ጊዜ መከተል ወይም መሸሽ ያለብንን ነገር ስናውቅ ሕይወታችንን በአግባቡ በልክ መምራት እንድንችል ይረዳናል። የመጀመሪያ ማንሳት ያለብን በወጣትነት ጊዜ መሸሽ ያለብን ነገር ምንድን ነው? መሸሽ ማለት ምን ማለት ነው? ሁለተኛ ጢሞቴዎስ ምዕራፍ 2 ላይ መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ በምናይበት ጊዜ መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ የእግዚአብሔር ቃል ሲናገር፣ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ከኃጢአተኝነታቸውም ኃጢአተኝነታቸው ከፊት ይልቅ ይጨምራልና፣ ቃላቸውም እንደ ጭንቁር ይባላል፣ ከእነርሱም ሄርሜኔስና ፊልጢዮስ ናቸው ብሎ ይናገራል። ስለዚህ መሸሽ ያለብን ምንድነው? እዚህ ክፍል ላይ በግልጽ ይናገራል። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ምክንያቱም ከነዚህ መራቅ የሚያስፈልገው ኃጢአትን የሚያለማመዱ ከመሆኑ የተነሳ ነው። ሰዎች እንግዲህ ዓለማዊነትንና ዓለማዊነትን ወይም ክፋትን በምንልበት ጊዜ እግዚአብሔር ደስ የማይሰኝበት ሕይወት የሚያመለክት ነው። ስለዚህ ከእንደዚህ አይነት ነገር መራቅ መቻል አለብኝ ብሎ ይናገራል። እንግዲህ ለወጣትነት መሸሽ ማለት መሸነፍ ወይም የሽንፈት ስለተሸነፍን ማለት አይደለም። የድልን ሕይወት ለመምራት መሸሽ ያለብን፣ መቆጠብ ካለብን ነገር ራሳችንን መቆጠብ፣ ለእግዚአብሔር መገዛት ስላለብን ይህን ማድረግ አለብን። ይህን በምናደርግበት ጊዜ ደግሞ የመጀመሪያው መጽሐፍ ቅዱስ የሚናገረው ከራሳችሁ ምኞት ሽሹ ነው የሚለው። የመጀመሪያ ሰው ከራሱ ስሜት መጀመሪያ ከራሱ አስተሳሰብ፣ ከራሱ ሀሳብና ከራሱ ስሜት መሸሽ መቻል አለበት። የመጀመሪያ የምንመለከተው ቃየን ወንድሙን የመግደል ሀሳብ በሚመጣበት ጊዜ ያ ወንድሙን የመግደል ሀሳብ መሸሽ ስላቃተው እግዚአብሔር በግልጽ አመለከተው። ቃየን ኃጢአት በደጅ ተደባለች፣ ስለዚህ ንገስባት ብሎ እግዚአብሔር ተናገረው። ነገር ግን ያን ማድረግ አልቻለም። ወንድሙን ገደለ። ወንድሙን ግደል የሚል፣ ወንድምህን ግደል ከሚለው ሀሳብ መሸሽ ስላቃተው ወንድሙን ገደለ። ወንድሙን በመግደሉ ደግሞ በብዙ መዘዝ ውስጥ ገባ። ተንከራታችና ተቅበዝባዥ ሆኖ በምድር ላይ እንደኖረ መጽሐፍ ቅዱስ ይናገራል። ንጉሱ ዳዊት በሰገነት ላይ በሚዝናናበት ጊዜ መጽሐፍ ቅዱስ ሲናገር የኦርዮን ሚስት ተመለከታት፣ ተመኛትም፣ ወሰዳትም። ከዛ በኋላ አብሮ ተኛ። በመጨረሻ ኦርዮን ከኬት ከጦር ሜዳ በማምጣት አስገደለው። ንጉሱ ዳዊት የሰውን ሚስት ለመውሰድ ካለው ሀሳብና ምኞት መሸሽ ስላቃተው ወደቀ። የእግዚአብሔር ሰው የተባለው ሳምሶን እግዚአብሔር የቀባው፣ እግዚአብሔር ያስነሳው ከደሊላ ሀሳብ፣ ከደሊላ ምክር መሸሽ ስላቃተው በደሊላ ሀሳብ በሌላ ፍቅር ተነድፎ ወደቀና ያ የእግዚአብሔር ሰው የተባለው ሰው ዓይኑ ተጎልጉሎ ወጣ። በመጨረሻ ላይ በውርደት ሞት ነው ሞተው። እና ታላላቅ የተባሉ ሰዎች መሸሽ ሲያቅታቸው በእንደዚህ ነገሮች ሁሉ ይወድቃሉ።
አስቆሮቱ ይሁዳ ሰይጣን በልቡ ያገባውን ኢየሱስን እንዴት አሳልፎ እንደሚሰጥና ገንዘብ የሚያገኝበትን means ወይም ገንዘብ የሚያገኝበትን መንገድ ሰይጣን በልቡ ሀሳብ ሲያመጣ ያን መቃወም ስላቃተው ጌታ የሆነውን አምላኩ የሆነውን የጠራውን አምላክን እግዚአብሔርን አሳልፎ ሰጠ። በዚህ ምክንያት አምላኩን አሳልፎ ሰጥቶ ራሱን መጨረሻ ላይ ምን አደረገ ይላል? አጠፋ ይላል መጽሐፍ ሲናገር። ሌላው ደግሞ በመጀመሪያ እንደተመለከትነው ሔዋን እግዚአብሔር የሰጣቸውን ትእዛዝ፣ ሔዋን እግዚአብሔር የሰጣቸውን ትእዛዝ ችላ እንዲሉ የሚያደርግ ምክር ከዲያብሎስ ወይም ከሰይጣን ሲመጣ፣ ከፈታኙ ሲመጣ እምቢ ማለት ስላቃታቸው በዛ ሀሳብ ስር ወድቀው የእግዚአብሔርን ሀሳብ ወደ ጎን አድርገው በምድር ላይ ላለን ለሁላችንም አሁን ላለው መከራ ምክንያት ሆኑ ማለት ነው። መሸሽ ስላቃታቸው የቀረበላቸውን የጥፋት ዛፍ የመብላት ሀሳብ እምቢ ማለት ስላቃታቸው፣ እግዚአብሔር የመከራቸውን ብቻ ምክር መስማት ወይም መከተል ስላቃታቸው የሰይጣንን ሰምተው ለራሳቸውም በምድር ላይ ላሉ ሰዎች ሁሉ የውድቀት ወይም ለሰው ልጆች ሁሉ የተረፈ መዘዝ፣ የተረፈ ክፉ መዘዝ ሆኑ ማለት ነው። ስለዚህ ወገኖቼ መሸሽ ያለብንን ነገሮች መለየት መቻል አለብን። በወጣትነት ጊዜ መሸሽ ያለብን ነገር ካለየን መሸሽ ያለብን እንከተልና አደጋ ላይ እንወድቃለን ማለት ነው። መጽሐፍ ቅዱስ ሲናገር በምሳሌ ምዕራፍ 23 ቁጥር 26 ላይ እንደዚህ ይላል፣ ልጄ ሆይ ልብህን ወይም ሀሳብህን ስጠኝ ይላል። እግዚአብሔር በቃሉ ሀሳባችንን መበጠር ይፈልጋል፣ ማስተካከል ይፈልጋል። እና እግዚአብሔር እኛን መስራት በሚፈልግበት ጊዜ ስንቶቻችን ነን ፈቃደኛ ሆነን ሀሳባችንን ለእግዚአብሔር የምናሳየው? ሰይጣን ሁሉ ጊዜ የሚፈልገው ሀሳባችንን ነው። እኛ ውስጥ ያለውን ሀሳብ ነው የሚፈልገው፣ ማግኘት የሚፈልገው። ስለዚህ ነው እግዚአብሔር ልጄ ሆይ ልብህንና ሀሳብህን ስጠኝ የሚለው። ልባችንን ለእግዚአብሔር በምንሰጥበት ጊዜ ሀሳባችንን እየሰጠን ነው። እግዚአብሔር ደግሞ የማይመቸው ነገር ካለ ህይወታችንን አስተካክሎ በጥሮ ለራሱ በሚመች መንገድ ይሰራዋል። ስለዚህ ለእግዚአብሔር መስጠት አለብን። ስለዚህ ከኃጢአት ስፍራ፣ ከኃጢአት ጊዜ፣ ከኃጢአት ሁኔታና ተግባር ከመሸሽ በፊት ከኃጢአት ሀሳብ መሸሽ ያስፈልገናል። የኃጢአት ስፍራ አለ፣ የኃጢአት ጊዜ አለ፣ የኃጢአት ሁኔታ ወይም ተግባሮች ሊኖሩ ይችላሉ። ከዛ በፊት ግን መሸሽ ያለብን ከኃጢአት ሀሳብ፣ እኛ ውስጥ ካለው ሀሳብ መሸሽ ያስፈልገናል። ከዛ ስንሸሽ እግዚአብሔር ይከብራል። ከምን ከምን መሸሽ አለብን ለሚለው ነገር የመጀመሪያ ከወጣትነት ክፉ ምኞት መሸሽ አለብን። እንደውም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ በግልጽ የሚናገረው ምንድን ነው? ከክፉ የጎልማሳነት ምኞት ግን ሽሽ ይላል። ስለዚህ የጎልማሳነት ክፉ ምኞት አለ። ይህ ዝሙት ማድረግ ብቻ አይደለም፣ የተቃራኒ ጾታ ጋር የተገናኘ ብቻ አይደለም። ነገር ግን ሀሳባችን ራሱ የበሰለ ስላልሆነ ምን እንደምናስብ፣ ምን እንደምናቅድ፣ ምን እንደምናደርግ አይታወቅም። አንዳንድ ከጓደኞቻችን ጋር ስናወራ የምንለብሰው፣ የምንበላውን፣ የምናደርገው ነገሮች ሁሉ መመልከት ያስፈልገናል። ለምሳሌ ከአለባበስ ጋር በተያያዘ ብናነሳ አለባበሳችን ጌታን የሚመሰክር፣ የጌታ ልጆች መሆናችን፣ ክርስቲያን መሆናችን የሚያሳይ ነው ወይስ እንደው ፋሽን መሆኑ ነው እየተከተልን ያለ ነው? ብዙ ጊዜ ወጣቶች በእድሜያቸው ይሄ ፋሽን መከተል ይሄ የተለመደ ነው እና ከክፉ ጎልማሳነት ምኞት ማለት ከአለባበስ ይጀምራል። ስለ አለባበሴ እኔ የእግዚአብሔር ልጅ ከሆንኩ ማንን እየመሰከረ ነው ያለው? ክርስቶስን እያሳየው ነው ወይ? ስለዚህ ይህን ማወቅ አለብን። ምን አይነት አለባበስ ምን መልበስ አለብን የሚለው ነገር እሱ አይደለም የኔ ሀሳብ። የኔ ሀሳብ በዋናነት የምንለብሰው ልብስ ለሌሎች ሰዎች መሰናክል መሆን የለበትም። ሰውን የሚያሰናክል መሆን የለበትም። መልካም ልብስ ወንድም ሴትም ማለት ነው። ሞባይሎቻችን የጌታ ልጆችና የክርስቲያን መሆናችን የሚያሳዩ ናቸው። በሞባይሎቻችን የምንሸከማቸው ነገሮች፣ ሞባይሎቻችን እየተሸከመ ያለው እግዚአብሔር የሚከብርበት ለምሳሌ እንደ መዝሙር፣ መንፈሳዊ ነገሮች ወይም ትምህርታዊ ነገሮች ሊሆኑ ይችላሉ። የትምህርትን ጉዳይ ሊሆን ይችላል ናቸው ወይስ ምናልባት ከዛ ውጭ ተቃራኒ የዓለም ነገሮች አሉበት? ዛሬ በዓለማችን ላይ በየኢንተርኔቱና በየእንትኑ የሚለቀቁ ብዙ ቪዲዮዎች አሉ። እነዚህ ቪዲዮዎች ደግሞ የብዙዎችን ሕይወት የሚያበላሹ ናቸው። ዛሬ ወጣቶች እናንተ በየሞባይሎቻችሁ ያሉ ፊልሞች፣ በየሞባይሎቻችሁ ያሉ መዝሙሮች ምንድን ናቸው? መዝሙሮች ናቸው? ዘፈኖች ናቸው? ፊልሞቹ ዓለማዊ ናቸው? መንፈሳዊ ናቸው? እግዚአብሔር የሚከብርበት ነው? በጽሁፍ ደረጃ እንኳን ያሉ ነገሮች መጽሐፍ ቅዱሳዊ የሆነ ወይም ክርስቲያናዊ ነገር የያዙ ናቸው? መንፈስን ሕይወትን የማይጎዱ ነገሮች ናቸው? ከእግዚአብሔር የማያርቁ ነገሮች ናቸው ወይስ ከእግዚአብሔር የሚያርቁ ነገሮች ናቸው? ሞባይሎቻችሁ ራሱ ክርስቲያን ነው? አንዳንድ ጊዜ እንደዚህ ብሎ ሲጠይቅ አንዳንድ ሰው ድንገት እንደ ክርስቲያን የሆነና ክርስቲያን ያልሆነ ሞባይል አለ ወይ ብሎ ሊጠይቅ ይችላል። አዎ፣ ክርስቲያን የሆነና ክርስቲያን ያልሆነ የሚለየው በተሸከመው ነው። ስለዚህ አሁን እናንተ ክርስቲያን ከሆናችሁ ሞባይሎቻችሁ ክርስቲያን ነው። እናንተ አሕዛብ ከሆናችሁ ደግሞ ሞባይሎቻችሁ አሕዛብ ነው። ስለዚህ የጌታ ልጆች ከሆናችሁ ሞባይሎቻችሁ የተቀደሰ መሆን አለበት። እናንተ ከተቀደሳችሁ ሞባይላችሁ ለምን አይቀደስም? እናንተ ለእግዚአብሔር ከተለያችሁ ለምን ሞባይላችሁ አይለይም? ሌላው ደግሞ ከሌሎች ሰዎች ጋር ያለን ግንኙነት የክርስቶስ መዓዛ ያለው ሊሆን ይገባል። ሰዎች ጋር ያለን ግንኙነት ከጓደኞች ጋር ምን አይነት ጓደኛ ነው ያላችሁት? ከማን ጋር ነው የምትውሉት? ከማን ጋር ነው የምትገቡት የምትወጡት? ሆኖች ጓደኛ መለየት ያስፈልጋል። ወደ እግዚአብሔር የሚያቀርባችሁ ጓደኛ ካልሆነ ግልም ብላችሁ አብራችሁ ትጠፋላችሁ። የዛሬ የተወሰነ ቀናት ወይም የተወሰነ ዓመታት ጓደኝነት ቢቀርባችሁ ይሻላል። እግዚአብሔርን በመፍራት መኖሩ ጥሩ ነው። አንዳንድ ጊዜ የማይሆን ጓደኛ ይዘን የማይሆን ጓደኛ ስንከተል አብረን ገደል እንገባለን። እኛ ክርስቲያን እሱም ክርስቲያን ሳይሆን ይቀር ወይም ሁለታችሁም ክርስቲያን ትሆኑና ግን ሁለታችሁ ተቃራኒ ትሆናላችሁ። አንዱ ጌታን የሚፈልግ፣ አንዱ ጌታን የማይፈልግ። በዚህ ምክንያት ጌታን የሚፈልገው ወደዛ ተስቦ ይጠፋል። ወይም አንዳንድ ጊዜ እግዚአብሔር ፈቅዶ አንተ የጌታን ሀሳብና ፈቃድ ሲተካፍሎ ሰውየውን ወደ ጌታ ልታመጣው ትችላለህ። ሆኖም ግን ጓደኞቻችንን ማወቅ መለየት ያስፈልገናል። ይህም በምናደርግበት ጊዜ ከክፉ እንርቃለን። ሁለተኛው አንደበትን ከሚያረክስ ንግግር መጠበቅ ወይም አንደበትን ከሚያረክስ ንግግር መራቅ ያስፈልጋል። መሸሽ ያስፈልጋል። ስለዚህ መሸሽ ከሚገባ ነገሮች አንደኛ አፋችንን በመጠበቅ ነው። ስለዚህ ነው እግዚአብሔር ቃል ሲናገር አፉን የሚጠብቅ ነፍሱን ይጠብቃታል። አፉን የሚጠብቅ ነፍሱን ይጠብቃል። ይህ ማለት ምን ማለት ነው? ከአፋችን መልካም የሆኑ ቃላት፣ ንጹህ የሆኑ ቃላቶች፣ ለሰው ስድብ ያልሆኑ ቃላቶች፣ በጣም የእኛን ሕይወት የማይወክሉ ነገሮችን በማንናገርበት ጊዜ ሕይወታችን ነው የምንጠብቀው። አንዳንድ ጊዜ ለሰዎች ብለን ንግግራችንን ልንቆጠብ እንችላለን። እሱም በጣም ጥሩ ነው፣ ለሰዎችም ብንልም፣ ነገር ግን ለሰዎች ከማለትም በላይ ለእግዚአብሔር ብሎ መኖር ጥሩ ነው። ምክንያቱም ሕይወታችንን በዛ ስለምንጠብቅ። ሰው የሚሳደብ ከሆነ ሕይወቱ ምን ይሆናል? ክፉ ነው የሚሆነው። መልካም ሕይወት አይኖረውም። ነፍሱን ነው የሚጎዳው። ነፍሱን ነው የሚጎዳው። ተሳዳቢ ነፍሱን ነው የሚጎዳው። ስለዚህ ሰው በልቡ ሞልቶ ተረፈውን ነገር፣ ሰው በልቡ ሞልቶ ተረፈውን ነገር በሚናገርበት ጊዜ የሚናገርለትን ሰው ሳይሆን የሚጎዳው ራሱን ነው የሚጎዳው። ምክንያቱም ነፍሱን እያጠፋ ነው፣ ሕይወቱን እያጠፋ ነው። ስለዚህ የምንናገረው ነገር ማወቅ ያስፈልጋል። ከክፉ ንግግር፣ ከሚያረክስ ንግግር መሸሽ ይጠበቅብናል። ይህ እንግዲህ እግዚአብሔር ቃል ነው። ስለዚህ እንደዚህ ከሚያረክስ ነገር መሸሽ የምንችለው በምንድን ነው? ጳውሎስ ደግሞ ለጢሞቴዎስ ሲናገር ለዓለም ከሚመች ክፉ መለፍለፍ ራቅ ስል፣ መለፍለፍ ምንድን ነው? መለፍለፍ ንግግር ነው አይደለም? የማይገባ ነገር ማውራት፣ አላስፈላጊ የሆነ ነገር፣ ዝም ብሎ ረብ የሌለው ነገር ወይም ጥቅም የሌለው ነገር ማውራት እንደማለት ነው። ስለዚህ ከዚህ ሁሉ መሸሽ ያስፈልጋል፣ መሸሽ ያስፈልጋል። እንግዲህ በዚህ አጋጣሚ የምነግራችሁ አእምሮ የወጥ ድስት ነው፣ አንደበት ወጥ ማውጫ ጭልፋ ነው ይባላል። አእምሮ ውስጥ ምን ይሆናል መስላችሁ? ድስት ነው። ይሄ የአእምሮ ድስት ነው። አንደበት ግን ወጡን ከድስት ውስጥ የሚያወጣ ጭልፋ ነው ይባላል። እና አንደበታችን መቀደስ የሚችለው ሀሳባችን ሲቀየር ነው። ይህ ሀሳብ ሳይቀየር አንደበት አይቀየርም። ብዙ ጊዜ የሚሳደቡ ሰዎች ወይም በጣም ክፉ ነገር የሚናገሩ የሚያወሩ ሰዎች አፋቸው አይደለም ችግር ያለበት፣ አስተሳሰብ ጋር ነው። እዚህ አእምሮ ላይ ነው ችግር ያለው። ስለዚህ ይሄ ካልተስተካከለ፣ ይሄ ካልሰመረ አንደበት ሊስተካከል አይችልም። ለዚህ ነው ቅድም ያልኳችሁ ነገር ልጄ ሆይ ልብህን ስጠኝ፣ ልጄ ሆይ ሀሳብህን ስጠኝ መጽሐፍ ቅዱስ የሚለው። ስለዚህ የተለወጠ አእምሮ ያስፈልገናል። ድስቱ ካልተለወጠ፣ ድስቱ እዚህ ጋር ካልተለወጠ ጥሩ ወጥ ሊወጣ አይችልም። ከዛ ከድስቱ መጀመሪያ ላይ ድስቱ ነው ንጹህ መሆን ያለበት። ድስቱ ነው መቀየር። ድስቱ በቆሸሸ ወይም ባልታጠበ ወይም በጣም በተበላሸ ድስቱ ወጥ ቢሰራ የፈለገ ነገር ብትጨምሩበት፣ የፈለገ ቅመም ብትጨምሩበት አይጣፍጥም። ከዛ የሚወጣው ወጥ ጣፋጭ ሊሆን አይችልም። ስለዚህ አእምሯችን ሲለወጥ ሲቀየር ከአንደበታችን የሚወጣው ደግሞ እንደዛው የተስተካከለ ይሆናል። ስለዚህ ዛሬ አንደበት ከአንደበታችን ውሸትን ማራቅ አለብን። ክፉ ነገሮችን ማራቅ አለብን። እግዚአብሔር በዚህ ልክ ይባርከናል። ቀጣዩ ደግሞ መከተል ያለብን ነገሮች እናያለን። እግዚአብሔር ይባርካችሁ። በዚህ እንደተባረካችሁ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። ብሩክ ሁኑ።
ላመልክ ራሴን ሰጥሃለሁ፣ ራሴን ሰጥሃለሁ።